አያነሳብኝም፣ ስራ አያነሳብኝም። ተፈጥሮ ስራ እወዳለሁ። አንቺ የሚሰድቡ ደግሞ ካለ ካላህ የበለጠ የለም። አላህ ስራቸውን ይስጣቸው። ብስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ፣ ጥቁር እባብ፣
እውነቱን እያወቁ ውሸትን የሚያወሩ አላህ የስራቸውን
ይስጣቸው። ቲጂን ደግሞ ልቀቃት፣ አላህን ፍራ። ቲጂን ልቀቋት።
አንተ
ጥቁር እባብ ብለህ ምን ብለህ ትላንትና የምትሳደብ ባሏን እኮ ቁጭ ብላ እኮ ከአንድ ልጅ የምትጠብቅ እኮ ነው።
አንተ
ሰማ ቪዲዮ እኮ በሰው አግኝታ እኮ በእኔ እኮ አልሸቀለችም። ቪዲዮ
ማላም አንተ ቲጂ አትመጥንም፣ እመነኝ። ሸለመጥማጥ እርግብ መስላ እርግብ እርግብ ናት፣ እመነኝ። እባቡ አንተ ስለምትመጥ።
እንቁ ነች፣ እንቁ ነች።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። የአላህ ራህመት እዝነት አይለያችሁ፣ ወጥቶ ከመቅረት አላህ ይጠብቃችሁ እላለሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። አዲሶች ነባሮች ደግሞ እንደተለመደው like፣ share፣ comment በማድረግ ብርታታችሁ አይለይኝ እያልኩኝ ወደ ቪዲዮ እገባለሁ ማለት ነው። እና በቪዲዮም በእማማ ጨቤና እናትና እማማ ጨቤና አብርሽ ቄራው በሶስቱም ነው የመጣሁት ማለት ነው። በመጀመሪያ ለሁላችንም አውቀንም ሳናቅም ለምንናገራቸው ነገሮች ሁሉ አላህ ይቅር በለን። እኛ ትክክል ነው ብለን የምንናገራቸው ነገራቶች ትክክል ላይሆኑ ይችላሉ እና ፍጹም አይደለንም እና አላህ ይቅር በለን ሁላችንም ማለት ነው። ያው እኛ በሰው ስራ አንገባም እያለን አይናችን እያየ ጆሯችን እየሰማ ደግሞ አንዳንድ ነገሮችን ደግሞ ለማውራት ለመስራት ያስገድደናል እና ችሎ ማለፍን ሰምቶ ማለፍን አላህ ይወፍቀን። ሀቂቀተን እንደዚህ ነገር ብቻ አላቅም። ለእነሱም አላህ ቀልብ ስጣቸው። ሁላችንም ደግሞ ስንፈርድ ሁላችንም የኛን አስተሳሰብ ብቻ መሆን አለበት ብለን ማሰብ የለብንም። የኛ አስተሳሰብ ለራሳችን ልክ ከሆነ በቂ ነው። ለሌላው ልክ ላይሆን ይችላል። እኛ የምንጓዝበት መንገድ ለሌላው ሰው ላይሆንለት ይችላል። እና ሁል ሰው አሁን አንዳንድ ሰዎች ለምሳሌ ዳገት ይወዳሉ፣ ዳገት መውጣት ይወዳሉ። አንዳንድ ሰዎች ደግሞ ዳገት ቁልቁላት መውረድ ይወዳሉ። ልክ አስተሳሰባችንም እንደዛ ነው። የእማማ ጨቤ እናት በእኔ መንገድ ትሂድ፣ እማማ ጨቤ በእኔ መንገድ ትሂድ፣ የአብርሽ የቄራው በእኔ መንገድ ይሂድ ማለት ለሁላችንም ትክክል ናቸው አይደሉም ለማለት የግድ ያንን የኔን ሀሳብ ይሁን ማለት አይደለም። ግን እንደ ራሳችን አስተሳሰብ ደግሞ ይሄን ነገር ቢሆን እንደዚህ ቢሆንስ ብለን አስበን የምንሰጠው ሀሳብ ሊኖር ይችላል እና አንዳንድ ሰዎች ድፍን አድርጋችሁ ለምን እንደዚህ አልሆነም፣ ለምን እንደዚህ አልሆነም ምንል ሰዎች አለን እና ከእንደዚህ ነገር እንቆጠብ እላለሁ። ሁላችንም እንደ መልካችን እንደ ጸባያችን ሁሉ ነገራችን ይለያል። So አሁን ወደ ቪዲዮ ሲገባ እኔም የመሰለኝን የራሴን ሀሳብ ነው የምሰጠው። እናንተም ደግሞ እንደ ራሳችሁ ሀሳብ ይዛችሁት አይ የአንቺ ሀሳብ ትክክል ነው የምትሉ ልትደግፉት ትችላላችሁ እና ቪዲዮን like በማድረግ ጀምሩ ማለት ነው። አሁን ወደ በመጀመሪያ እማማ ጨቤ እናት ማለት ነው። አንደኛ ነገር የእማማ ጨቤ እናት የኔን እናት ትሁን ልል አልችልም። ምክንያቱም የኔ እናት ሌላ ናት፣ እሷ ሌላ ናት። እሷ የምትኖረው ኑሮ ሌላ ነው፣ የኔ እናት የምትኖረው ሌላ ነው። ከኔ እናት አላመሳስላት። ማመሳስላት እናትነቷን ብቻ ነው። በቃ እናት ስለሆነች ብቻ የኔ እናት ናት እናቴ ናት ብዬ ላመሳስላት እንጂ በስራዋ፣ በባህሪዋ፣ በጸባያ፣ በመልክ በምንም ነገር ላገናኛት አልችልም። ግን ማገናኛት ነገር ምንድን ነው? በእናትነቷ ብቻ ነው። በቃ የጨቤ እናት ለእኔም እናቴ ናት፣ እናቴ ናት እና ምንም ልላት አልችልም። ምክንያቱም የኔን እናት ብትሆን ምን አረጋለሁ በሚለው መንገድ ሲሄድ ደግሞ የኔን እናት ብትሆን የእማማ ጨቤ እናት ተጫዋች ናት። አልሐምዱሊላህ ያን ደስ ትላለች፣ ትግባባለች፣ ትሰራለች፣ ጠንካራ ናት እቺ ማለት ነው። እና ማሻአላ አላህ ይጨምርላት አፍያዋንም። ደግሞ ሰርቶ የሚበላ ሰው ደግሞ በዚህ እድሜ ማሻአላ ናት። የሆነ ጠንካራ ሴት ትመስላለች ስትታይም፣ የሆነ ስራ የምትወድ ምናምን እና አላህ ይጨምርላት። ወላሂ በጣም ደስ የምትል እናት ናት እና አላህ ደግሞ በዲኗም አጠንክሯት ባለባበሷም ስትር ብላ እንደምትመጣለን እና ደስ ትላለች። ሀላል ርስቅ ነው የምትረዘቀው፣ ሰርቃ አይደለም፣ ዋሽታ አይደለም። እና ልብስ አጣቢነት ማለት ብዙዎቻቸውን ለም ከዛ አታስወጫትም እና አቅም ካላት፣ ጉልበት ካላት፣ አፍያ ጤና ካላት ሰርታ ትብላ። እናንተ ዱዓ ማድረግ ያለባችሁ በዲና ጠንካራ እንድትሆን፣ አለባበሷን አስተካክላ እንድትመጣ እንጂ ስለሰራች ብቻ እንትን ማድረግ የለባችሁ። እንደውም ስራ ያጠነክራታል። ማለትም ያን ይነበብባታል ፊቷ ላይ የስራ ሰው እንደሆነች ማለት ነው። አሁን የኔን እናት ይህን ነገር ስሪ ብትሏት አይደለም እንደዚህ ልታጥብ የራሷን ልብስ ራሱ ችላ የምታጥብ አይመስለኝም። ምክንያቱም እንደዚህ ያስታውቃሉ ለስራ ስራ የሚፈልጉና ስራ የማይፈልጉ ሰዎች ማለት ነው። እና ሰርቶ መብላት ደግሞ ነውር አይደለም። አልሰረቀችም፣ አልዋሸችም፣ ሀላል ርስቅ ነው የምትመገበው። አላህ ደግሞ በበለጠ ነገር ያስደስታት፣ የበለጠ ነገር ይወፍቃት ነው የምለው። እና እኔ እዚህ ጋር እንደ እናት ማለት ያየሁባት ነገር አያስችላትም። አዎ ማን የትኛውም እናት፣ ማታወራም እናት ልጇ ያለ ቦታ ሲነካባት ወላሂ ላዚም የትኛውም ጨዋ ናት የተባለች እናት ዝም አትልም። ለዛውም በእንደዚህ በመጥፎ ነገር እያንቋሸሿት የኔም እናት ብትሆን ዝም አትልም። ሀቂቀተን እንደዚህ እኔን ሲያንቋሽሹኝ ምን ሲሉኝ የምትል አይመስለኝም። የምሬን ነው ምላችሁ። ስለ ልጇ የምታውቀው እሷ ናት። ከእናት በላይ ስለ ልጅ የሚያውቃለ እንደ የለም። ስለዚህ ማንም እናት ዝም ይላል ብዬ አላስብም። ነገር ግን ዝም ማይሉት እንዴት ነው? ያኔ አንዳንድ ሰው አለ፣ ቀስ ብሎ የሚያወራ ሰው አለ፣ በተፈጥሮ ችኩል ሰው አለ፣ ረጋ ብሎ የሚያወራ ሰው አለ። ችኩል ሰው ብዙ ጊዜ አይደመጥም፣ እንደ ካያችሁ ማለት ነው። በጣም ፈጥኖ የሚያወራ ሰው፣ በጣም ችኩል ሰው ብዙ ጊዜ የሆነ አታዳምጡትም። ያኔ በቃ ምናምን ነው ትሰለቹታላችሁ። እና ረጋ ብላ ብታወራ ኖሮ፣ በትክክል ብታስረዳ ኖሮ፣ በቃ ልጄን እንደዚህ በምክር እንደ እናትነት ብትመክር እቀበላታለሁ። ይሄ መሳደቧን እየደገፍኩት አይደለም፣ ግን አያምጣው ነው። ማንም ነገር ሲያመጣብን ሊያስችል ስጠን የሚባል ነገር አለ እና ሊያስችል እስካልሰጠን ድረስ ማይችሉ ሰዎች፣ ይህን ነገር ማይቋቋሙ ሰዎች አሉና ከነሱ ነው መመድባት። አሁን እኔም አንዳንድ ቀን ከዚች ከመዳም ጋር በጣም ብስጭ እላለሁ፣ አወራለሁ፣ እሳደባለሁ ሀታ ማለት ነው። በቃ አረብኛው ሲያቂተኝ በአማርኛ ነው ድብን አድርጌ የምናገረው ሀቂቀተን። ምክንያቱም በተናደዳችሁ ሰዓት፣ ስሜታዊ በሆናችሁ ሰዓት የምታወሩትን ነገር አታውቁም። እኔውም ባወራው ሰዓት፣ በተናደድኩ ሰዓት ማወራውን ተመልሼ ሳስበው ምን እንዳልኩ ራሱ አላውቀውም። ምክንያቱም ስንናደድ፣ ስሜታዊ ስንሆን የምንናገረው ካፋችን የሚወጣውን ነገር አንቆጣጠረውም። ለዛ ስለሆነ አትፍረዱባት። እኔ አሁን እውነት ለመናገር እኔ ብሆን፣ የኔ እናት ብትሆን፣ እኔ እንደዚህ አንቋሽሾኝ ብላችሁ በእሷ ቦታ ሆናችሁ አስቡት። እና እኔ ስናደድ ያወራሁትን አላውቅም። ሀቂቀተን መልረሷል። በጣም እናደዳለው፣ አወራለሁ። መሳደብ ሳይሆን በጣም ነው የማወራው እና ከዛ ወይ አለቅሳለሁ፣ ብቻ እንደዛ ነገር ነው። እና እናታችን ደግሞ ያለችው ነገር totally አላለችም፣ ሁላችን አላለችም። በደንብ ስሙ። ሀገር እንዳያስገባችሁ አላለችም። ምትሳደቡ፣ ለጥቅም ብላችሁ ምትሰሩ፣ ሰውን ምታንቋሽሹ፣ አሁንም አላህ አይክፈትላችሁ። እኔም ነው ጨምሬ ምላችሁ፣ ለብር ብላችሁ፣ ለዶላር ብላችሁ ሰውን ምታንቋሽሹ፣ ለጥቅም ብላችሁ ሰውን ምትሰድቡ ልጆች ዩቱባችሁ አላህ ይዝጋው። የምሬን ነው። ከሀገር አያስገባችሁ አይደለም። ምክንያቱም እኔም ስደት ነኝ። ነገ ልትማሩ ትችላላችሁ። ዩቱባችሁ ሲዘጋ ልትማሩበት ትችላላችሁ። እና ሁሉን የሚያጠፋ ሰው ነገ አይማርም አይደለም። ዛሬ ያጠፋችሁ ነገ ልትማሩበት ትችላላችሁ።
ነገር ግን ወላሂ አላህ ዩቱባችሁን ይዝጋባችሁ፣ ዩቱባችሁ ይበላሽ። ሆነ ብላችሁ ሰውን የምታንቋሽሹ፣ ሆነ ብላችሁ ሰውን የምትሰድቡ ሰዎች ማለት ነው። እና እማማ ጨቤ እናት በቃ ለእኛ ዱዓ አድርጉልን። በተናደዳችሁ ሰዓት አዎ በልጃችሁ ማንም እናት አያስችላትም። ባትሰደብ ኖሮ ልጇ አትናገርም ነበር። እንድትናገር ያረጋት ማነው? አብርሽ ሸቂራው ነው። አብርሽ ሸቂራው ልጇን ባይሰድብባት፣ ወጥቶ በሚዲያ ባያወራ ኖሮ፣ ዝም ቢል ኖሮ እናት አትናገርም ነበር። እናት አላስቻላትም፣ አውራች። ሀቂቀተን የኔ እናት ምን ትላለች? በልጆቼ አትምጡብኝ ነው የምትለው። የሆነ ነገር ስል በልጆቼ አትምጡብኝ ትላለች። በቃ በልጆቼ አትምጡ እኔን ትላለች። በቃ ምንም ነገር የሆነ የኛ ነገር መጥፎ ነገር ወይ ይወራልም ምንም ቢባል በቃ በልጆቼ አትምጡ ትላለች። ሀቂቀተን ምንም ነገር ይምጣ በቃ በልጆቼ አትምጡ ካለች ከላስ በቃ እንደዛ ነው በቃ የሆነ ነገር ወይ ካጠፋን ምናምንም ያልሆነ ነገር በቃ ግን ቤት ውስጥ አሁን እንደዚህ ስንጣላ ምናምን በ serious ትቆጣናለች ምናምን خلاص። ግን እንደዚህ የውጭ ሰው መጥቶ ወይ ሊሰድበን ወይ ሊዘልፈን ምናምን የሆነ ነገር ሊያደርግ ሰው በልጆች አትምጡ ነው የምትለው። በቃ በልጆች አትምጡብኝ፣ ልጆችን አትንኩ ነው የምትለው። እና ለዛ ስለሆነ እናት እንትን አትልም ወይ እንደዚህ ተሳድባ ምናምን አይደለም፣ ግን በልጆቿ እናት ሲመጡባት አያስችላትም ለማለት ነው ማለት ነው። እና እናንተ ደግሞ የሆነ ነገር ሲወራ በደንብ አዳምጡ፣ በደንብ understand አድርጉ። ምክንያቱም እሷ ያለችው ለመጥፎ የሚሰሩ ሰዎች፣ ዩቱብን ለመጥፎ ነገር የሚጠቀሙ ሰዎች ነው ያለችው እንጂ ንጹህ ሰዎች እኮ ልባችሁ ያውቃል። ምን እንትን ቅር አላችሁ? ለምንድን ነው ቅር አላችሁ? አንቺ እዛ መጥፎ ውስጥ ከሌለሽበት እኮ ወይም አንተ መጥፎ ውስጥ ከሌለበት ቅር ሊልክ አይገባም። እና እንደዚህ መሳደቧ አብርሽንም ቢሆን ልክ ናት እያልኩ አይደለም። ከቻለች መመለስ ነበረባት። ሴትዮዋ ደግሞ እና እቺ ደግሞ የጨቤ እናት ደግሞ ስትታይ ፈጣን የሆነ እንትን ትመስላል፣ ረጋ ያለች አይደለችም። የሆነ ፈጣን ጠንካራ ጎበዝ፣ በቃ ትፈጥናለች። ውስጧ የዋህ ናት ማለት ነው። እና የዋህ ሰው ደግሞ ብዙ ጊዜ ይወጣል፣ የሚናገረውን አያውቅም፣ ግን የተናገረውን መልሶ ይረሳዋል። ለዛ ስለሆነ እናንተ መጀመሪያ ስሙ ነገርን እንትን። ትላንትና ዘሙሻ እያወራ ነበር። ሀቂቀተን እኔ ዘሙ በጣም ነው ሀሳቡ የተመቸኝ እና ዘሙ ቤት ሄዳችሁ መስማት ትችላላችሁ። በቃ እውነት እውነቱን ነው የተናገረው ማለት ነው። እና አብርሽ ሸቂራውም ደግሞ ማለት ነው ሀቂቀተን ሴትን ልጅ ወዳለው ይላል፣ ሴትን ልጅ አከብራለሁ ይላል፣ እህት መወዳት አለችኝ ይላል። እኔስ የሴት ልጅ ክብር ስትሰደብ ነው እንደ የሴት ልጅ ክብር የሚባለው? የምር ሁሌ እኔ አብርሽን ድሮ ነበር በጣም መከታተል። አሁን ግን እንደዚህ ቆራርጣችሁ ስታመጡት እንጂ እየተከታተልኩት አይደለም። ሀታ ሴት ልጅ ብታጠፋ፣ ሀታ ማለት ነው የፈለገ ነገር ብታጠፋ ሴት ልጅ እንደዚህ ተንቋሽሻ አይደለም እንዴ። ለአረብ ሀገር ሴቶች እጮሃለሁ ምናምን፣ እኛም እኮ የአረብ ሀገር ሴት ግን ሴትን ለሴት የምትጮኸው ሴት ላይ እየሰደብካት እየረገምካት በአንድ በኩል ግም አንቺ እንደዚህ አንቺ እንደዚህ እያልካት እያንቋሸሽካት አይደለም እንዴ። ይሄ እኮ ማለት መልካምነት አያስብልም። በአንድ በኩል ስራ ካሪፍ ነው፣ በአንድ በኩል እያበላሽህ ነው። አለኩል ያህል መሳደብ የለብህም። በቃ የምትመክር ከሆነ በቀስታ መምከር መመለስ ትችላለህ። ማሻላ ዩቱብክ በጣም ከፍ ያለ ነው። ግን እንደዚህ እናትሽን እንደዚህ አላረግሽም፣ ይሄን ሁላ የምታረግላት እሷ አይደለች እንዴ? ሀገር ከገባች ጀምሮ እኮ እያየናት ነው የምታረገውን ነገር፣ ለእናቷ የምትሆነውን ነገር። ሀቂቀተን በጣም ጎበዝ ናት ኢክራም እና እያየናት ነው። ውጤቷ ማሻላ ነው። እና አብርሽ ደግሞ ስትመክራት ተሳድበህ አይደለም። አሁን እነሱ ዛሬ ስለሰደቡክ ብዙ ሰዎች ያንተን አልሰሙም ይመስለኛል። እነሱ ላይ ነው። ግን አንተ ያልከው ምንድን ነው? እክራምን እማማ ጨቤን ምንድን ነው ያልካት?
ለማንኛውም ስትፈርዱ በሁለት ነገር እንትን በሉ። አንዳንድ ልጆች ደግሞ እማማ ጨቤ ላይ ምንድን ነው የምትሉት? ወይኔ ዛሬ record ኡን አበዛሁባችሁ። በጣም ደክሜያለሁ፣ ግን ሳወራ እንደዚህ ብዙ ማውራት አልችልም። እና እማማ ጨቤ ደግሞ ምንድን ነው ብዙዎቻችሁ ድሮ ያረገችውን ነገር ምናምን ታወራላችሁ። በቃ እንደዚህ ነበረች፣ እንደዚህ ነበረች። አንድ ሰው ከጥፋቱ ጥፋቱን አውቆ ተውበት ካረገ፣ እስትግፋር ካረገ፣ ከተመለሰ ያንን የድሮውን ነገር አንስቶ ማውራቱ ተገቢ ነው? No፣ አበደን አይደለም። ሀቂቀተን አይደለም። የሆነች ጥቅስ አለች በጣም መወዳት ማለት ነው። እና ለብዙዎቻችሁ የሆነ እና እኔን እንደጠቀመችኝ እናንተንም ልትጠቅማችሁ ትችላለች። ሰዎች ያለፈ ህይወታቸውን በግል ስለነገሩህ ብቻ እነሱ ላይ አትፍረድ ይላል። ሰዎች ይመለሳሉ፣ ሰዎች ይለወጣሉ። እውነቱን መናገራቸው ራሱ መለወጣቸውን ያሳያል። የድሮ ማንነታቸው ለዛሬ መለኪያ አይሆንም ይላል። የሆነ ጥቅስ ነው እና በጣም ነው የምወደው ሀቂቀተን እና እውነት ነው። በድሮ ማንነታቸው ዛሬ ያሉበትን ነገር ማነጻጸር ተገቢ አይደለም። ድሮ የነበሩበት ከላስ ተጸጽቶ አለፉት ያንን ነገር። አሁን መልካም ነገር ነው የሚሰሩት፣ መልካም ነገር ላይ ነው ያሉት። ያንን ነገር የድሮውን እያስታወሳችሁ ሰውን ለማሽማቀቅ፣ ሰውን የሆነ ነገር ለማድረግ ወላሂ ተገቢ አይደለም። ሀቂቀተን ማለት ነው። በቃ አለፈ። ስህተተኛ ነበረች፣ ስህተተኛ ነበረች፣ ተማረች፣ ወደ መልካም ነገር ገባች። አላህ ይመልሰን። እኛ እኮ ብዙዎቻችን ሚዲያ ስለማንወጣ ነው እንጂ በኋላ ስንት ነገር የምናረግ ሰዎች አለን ሀቂቀተን። እና ሰው ስለተለወጠ ብቻ ለምን ተለወጥክ አይባልም። የድሮ ማንነቷና አሁን ያለችበት ማንነት አንድ አይደለም። የድሮ ማንነቷን አሁን ረስተው ሌላ ማንነት ይዛ በቃ አሁን በመልካም ገና ትለወጣለች ኢንሻአላህ። እና እናንተ አሁን ያለችበትን ማንነት ማበርታት ማጠነከር ስትችሉ የድሮውን የሰራችውን መጥፎውን የሰራችውን ነገር እያመጣችሁ እየቆረጣችሁ አንቺ እኮ እንደዚህ ነበርሽ፣ አንቺ እኮ እንደዚህ ነበርሽ አይባልም፣ አበደን አይባልም። የነገን የእኛን ምን ታውቃላችሁ? ነገ የምትሆኑት ምን ታውቃላችሁ? መጨረሻችን የሁላችንም አላህ ያሳምርልን። መነሻችን አይደለም መጨረሻችን ያሳምርን ነው የሚባለው። እኔ ነገ የምሆነውን አላቅም። ገባችኋ? ዝም ብዬ የመጣልኝን ነገር መናገር አይደለም። ከላስ እክሩ ተሳስታ ነበረች፣ ተመለሰች። አሁን በቃ መልካም ነገር እየሰራች እየሄደች ነው። እንደ ድሮ አይደለችም። እኔ ሀቂቀተን ብዙ ሰዎችን አውቃለሁ፣ ብዙ ሰዎችን የተመለሱ ማለት ነው። ድሮ ድሮ ምን ይመስለኝ ነበር መሰላችሁ? በዛ ማንነት የሚቀጥሉ የሚኖሩ ይመስሉኝ ነበር። ጫት ቃሚዎች ጫት እየቃሙ ይኖራሉ፣ ይሞቱ ይመስለኝ ነበር። ሱሰኛሞቹም እንደዛ፣ በማይሆን ቦታ ማያቸውም ሰዎች ልክ እንደዛ ይመስሉኝ ነበር። በቃ በዛ ህይወት ይቀጥላሉ፣ ይሞታሉ ይመስሉኝ ነበር። መልካም ሰዎችም ደግሞ እንደዛ መልካም ስራቸውን ይዞ የሚጓዙ ነበር የሚመስለኝ። ግን አዱንያ እንደዛ አይደለችም። ሀቂቀተን መጥፎ ሰዎቹን መልካም ታደርጋለች መጨረሻ አካባቢ። መልካም የምንላቸው ሰዎች ደግሞ መጥፎ ቦታ ሆኖ እናገኛቸዋለን። መጀመሪያ መጥፎዎቹን የሚመክሩ ሰዎች መልካም ሆኖ፣ መልካሞቹ በዛ በመጥፎ ቦታ ሆኖ ታገኛቸዋላችሁ። መጥፎዎቹ ደግሞ ከዛ ነገር ወጥቶ መልካም ሆኖ ተመልሶ እናንተን እየመከሩ ታገኛችኋላችሁ። ትምህርት ይሆናሉ። እንደዚህ አይነት ሰዎች እኮ ለእኛ ትምህርት ናቸው። ሀቂቀተን እኛ የድሮ ማንነታቸውን ይዘን ድሮ እኮ እንደዚህ ነበር የሰውን ሞራን ባንነካስ፣ ባማያገባን ባንገባስ፣ ብንደግፍ፣ ሞራን ብንሰጣት፣ በዲንሽ ጠንክሪ፣ በሂጃብሽ ጠንክሪ፣ እንደ ድሮ አትሁኚ፣ በቃ ተመልሰሻል፣ ማሻላ እክሩዬ እንደዛ ብንላት እንጎዳለን እኛ? ወላሂ አንጎዳ። እንደውም ለእኛም ጥቅም ነው ለአኬራችንም። እሷን እኛ በእኛ ምክር ተቀየረች ማለት ለእኛም ጥቅም ነው፣ ለእሷም ጥቅም ነው። ስለዚህ ድሮ በቃ በግልጽ አወራች እኮ፣ በቃ አረኩት አለች፣ ደብቃ አይደለም እንዴ፣ አረኩት አለች፣ ተጸጸተችበት፣ ተመልሻለሁ፣ አሁን እንደ ድሮ አይደለሁም አለች። ከዚህ በላይሽ ምንድን ነው? ሰው አጠፋ፣ ተማረ፣ በቃ አጥፍቶ ከተማረበት ከዚህ በላይ ምሁር ሰው አለ እንዴ? የምር ምሁር ናት። በቃ ተጸጸተችበት፣ ወጠች ከዛ መንገድ። እናንተ ለራሳችሁ ፍሩ። ያ ረብን የመጨረሻን እንደዛ አታርገኝ። በዚህ ቀጥሉ፣ መልካም ከሆናችሁ በዚህ ልቀጥሉ፣ ካልሆናችሁ ወደ መልካም አቅናኝ ብላችሁ ዱዓ አድርጉ እንጂ እክሩ ድሮ ስለሰራችሁ ማንነት፣ ድሮ ስላጠፋችሁ ነገር መናገሩ ተገቢ አይደለም ማለት ነው። ቪዲዮን ይህንን ይመስል ነበር ማለት ነው። ላለ ብዬ ነው የምወዳችሁ። የእክሩም እናት አላህ እድሜሽን ያቆይሽ። እናት ነሽ ከምንም በላይ። እናት ስለሆንሽ ብቻ ክፉን ብትናገሪ ምንም ብትናገሪ እኔ በጣም ነው የሳኩት። ስታወሩ ስትሳደቡ ምናምን ሀቂቀተን በጣም ነው የሳኩት። እንደ ፊልም ማለት ፊልም ነው የመሰለኝ። በቃ የሆነ አንዳችሁ አንዳችሁ በእኩል ስታወሩ ደግሞ ወይኔ የምር በጣም ነው የሳኩት ማለት ነው። ትላንትና ዛሬ ማታ ማለት ነው። እያቸው እንዴት እንደሚሆኑ በቃ በእኩል እኮ ነው። አስባችሁታል? ግን ስድቡን እየደገፍኳቸው አይደለም። በቃ ያስቃሉ፣ አዝናኑኝ የምር። እና አላህ ደግሞ ወላሂ ረጋ ያለ ሀያት ይስጣችሁ። እንደዚህ ሚዲያ ላይ እንደዚህ እንትን መሆን ሳይሆን በቃ ሀያታችሁ ረጋ ብሎ ተደብቃችሁ የምትበሉ ሀላል ርዝቅ አላህ ይወፍቃችሁ ነው እና ምለው ከዚሁ ጨርሻለሁ ማለት ነው። ወዳችኋለሁ። ጨርሻለሁ ማለት ነው። ለሁላችንም አላህ ቀልብ ይስጠን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አነሳ።